ውድ የኢትዮ Nursing Students ተከታታዮች፣ ዛሬ ከኔ ጋር በባለፈው ከጀመርነው የሚቀጥል ማለት episode 3 የሚሆን ማለት ነው ወደ ሴል የምናወራው ይሆናል። ታስታውሱ እንደሆነ episode 2 ላይ ስለ feedback mechanism፣ specifically positive እና negative feedback የሚለውን ነገር እንዴት እንደሚሰራ አይተን ነበር። አራት ሆርሞኖችን ተጠቅመን estrogen፣ luteinizing hormone፣ gonadotropin releasing hormone እና እንትን እነዚህ ተጠቅመን አይተን ነበር አይደለ? እንዴት ነው የሚሰራው። አሁን ደግሞ organism ኡ ሙሉ እንዴት ይሆናል እና ደግሞ ሁሉ ነገር physiology ላይ የሚሰሩት እንዳለ ነገር ማወቅ ያለባችሁ ነገር እንዳለ ነርስም ሆናችሁ attachment ሄዳችሁ ሆስፒታልም ስትሰሩ የምትሰጡት every medication፣ every food፣ ሁሉ ነገር act የሚያደርገው ሴል ላይ ነው። ስለዚህ cell ን understand ማድረግ በጣም በጣም ትልቁ ነገር ነው ማለት ነው። በጣም ማወቅ ያለብን ነገር ነው እንደ ነርስ። ስለዚህ አሁን ሴልን ከድሮም ጀምሮ ስንማር የመጣን ነገር ነው። Functional unit of life ነው። በቃ ያለሱ ምንም ነገር የለም። Life እንዳለ በሱ ነው ጀምረው። ይሄን ሁሉ አውርተናል። አሁን ግን ትንሽ in depth መግባት ስላለብን ማወቅ ያለባቸው ነገሮች እናወራለን። ከዚህ በፊት ሴል ከመግባታችን በፊት ግን የ organism hierarchy እንዴት ነው የሚሄደው ነው። We all know ልክ ከሴል ቀጥሎ ምንድን ነው የሚመጣው? Tissue ይመጣል። Then after tissue ደግሞ ኦርጋን ይመጣል። ኦርጋን ይመጣል። ከኦርጋን ደግሞ organ system ይመጣል። Organ system ይመጣል። ከዛ ከ organ system ደግሞ organism ይመጣል። አሁን ሴል ስንል አራት አይነት type of ሴሎች አሉ። ምክንያቱም አራቱ type of cell አንደኛው epithelial tissue cell የምንለው፣ ሁለተኛው እያንዳንዱን anatomy ላይ specifically እናየዋለን። ደግሞ tissue ላይ ስንገባም ደግሞ በደንብ የምናየው ነገር ይሆናል። Epithelial tissue cell የምንለው አለን፣ connective tissue cell የምንለው አለን። ከዛ እንደገና ደግሞ እዚህ ጋር የምናገኘው nervous cell አለን፣ nervous tissue cell አለን። ከዛ እና muscle tissue cell አለ። አራቱ type of ሴሎች አሉ። እነዚህ አንድ ላይ ሆነው አራቱን type of tissue ዎች ይሰራሉ። ያ ማለት የመጀመሪያው epithelial tissue ይሰራሉ፣ connective tissue ይሰራሉ፣ muscle tissue ይሰራሉ እና nerve tissue ይሰራሉ። እነዚህን ከሰሩ በኋላ እነዚህ ደግሞ አንድ ላይ ሆኑና you guessed it ማን ይሰራሉ? ኦርጋን ይሰራሉ። ኦርጋን ስንል it could be the kidney, the liver, the spleen, anything ሊሆን ይችላል። ከነዚህ ውስጥ አንደኛው ሊሆን ይችላል። እነዛ organs ደግሞ አንድ ላይ በመሆን system ይሰራሉ። 11 system ኦች አሉ። እያንዳንዱን እናወራለን ብለን ቃል ተገባብተናል፣ እናወራለን። Organ system ኦች ለምሳሌ cardiovascular system፣ genitourinary system፣ urinary system፣ እነዚህ እነዚህ እያደረግን እያንዳንዱ ደግሞ አንድ ኦርጋን ከሌላኛው ጋር interact በማድረግ የሚሰሩት ነገር አለ እና ይሄን ከጨረስን በኋላ ደግሞ ሙሉ ማን እናገኛለን? Organism የሚለውን ትልቁን ግዙፉን እናገኛለን ማለት ነው። ስለዚህ ይሄ ሁሉ ግን ሊሰራ የቻለው ማን ስላለ ነው? ሴል ስላለ ነው። አሁን ሴልን ስናወራ ሁላችንም እንደምናውቀው let's assume this cell እና የውጨኛው part plasma protein ተብሎ ይጠራል። Plasma membrane ተብሎ ይጠራል። Plasma membrane ወይም ደግሞ በሌላ አጠራሩ cell membrane ብለን የምንጠራው ነው cover የሚያደርገው። ከዛ እዛ ውስጥ ደግሞ ሳይቶፕላዝም ይገኛል። ሳይቶፕላዝም ማለት environment ኡ ነው የሚቀመጥበት ማለት ነው። እዛ ሳይቶፕላዝም ውስጥ የተለያዩ organelle ኦች አሉ። ከነዚህ organelle ኦች መካከል ribosome፣ nucleus፣ eukaryotic እና prokaryotic ሲሆን ይለያያል። ግን basic ሀሳቡ እንደዛ አለ ነው። አሁን ከኔ ጋር በደንብ የምናወራው ዛሬ specifically የምናወራው ነገር ምን ይሆናል? እችን እንወስድና cross section ኗን አወጥተን ማን ላይ ብቻ እናወራለን? Plasma membrane ላይ ብቻ እናወራለን። ምክንያቱም በጣም ትልቅ ቦታ ስለሆነ ማለት ነው። ይቺ plasma membrane ጥቅሟ ምን መሰላችሁ? ከጥቅሞች መካከል አንደኛው ጥቅም መከላከል ነው። ምንድነው? ይሄኛው outside of the cell ማለት ነው። አሁን ይሄንን ብናጠፋው let's say ይሄ የለም እና okay ተለቅ አድርገን እንሳለውና this is the cell, right። ስለዚህ እዚህ ሴል ላይ ይሄኛው plasma membrane አንደኛው ጥቅሙ መከላከል ነው፣ መለየት። ይሄኛው inside of the cell ወይም ደግሞ cell environment ብለን የምንጠራው ሳይቶፕላዝም ውስጥ ያሉትን organelle ኦች ከማን መለየት? ከ extracellular fluid መለየት። እዚህ ጋር ICF አለ ውስጡ ማለት intracellular fluid፣ ይሄ fluids ላይ እናወራበታለን ነው አውርተንበታል። ስለዚህ እሱን ማየት ትችላላችሁ። ይህንን በሁለቱ መለየት ነው አንደኛው ስራው። ሁለተኛው ስራው ደግሞ ምንድነው? መከላከል ነው። ከዚህ የሚመጣ any type of attack፣ danger እና ብዙ ነገሮችን integrity ውን እንዲጠብቅ ማለት ነው። Integrity ውን ጠብቆ housing እንዲሆነው፣ መከላከያ እንዲሆነው አንደኛው ጥቅሙ plasma membrane ያ ነው። ሌላ ደግሞ waste እና nutrient ማስወጫና ማስገቢያ respectively ማለት ነው። Waste ን ያስወጣል፣ nutrient ኦችን አስፈላጊ ነገሮችን ደግሞ ያስገባል። ይህም ስራው ነው። ስለዚህ አሁን ይህንን ሁሉ የሚሰራውን plasma membrane specifically እቺን dissect እናደርጋትና cross section ወስደን ማለት ነው። ይህንን cross section እንዲህ ብናተልቀው ይህንን የሚመስል picture ይሰጣል። Okay, this is the cell membrane ወይም plasma membrane ብለን የምንጠራው ይሄንን ነው። እና እንደምታዩት የሆነ squiggly lines ኦች አሉት፣ እንዲህ እንዲህ ምናምን ያሉ line ኦች እና የሆነ አናት አናት ይመስላል። Okay, ይሄ plasma membrane ሊሰራ የቻለው ከሶስት ነገር ነው። Okay, አሁን አንደኛው lipid ነው component ኡ ማለት ነው። አንደኛው lipid ነው፣ ሁለተኛው ፕሮቲን ነው፣ ሶስተኛው ደግሞ carb ነው፣ ካርቦሃይድሬት ነው። ስለዚህ ከሶስቱ ነው የሚሰራው፣ ግን መጠኖቻቸው ግን እንደዚህ አይደለም። Lipid 40% ይዛል፣ ፕሮቲን 55% ይዛል። ከዛ ደግሞ carb ደግሞ 5% ይዛል። ካርቦሃይድሬት 5%። አሁን እያንዳንዱን ደግሞ እንዴት እናገኘዋለን፣ ስራው ምንድነው፣ ጥቅሙ ምንድነው የሚለው እኔ lipid ስንል ሁለት type of lipid አለ። Lipid specifically ደግሞ እንትን ላይ የምናገኘው፣ cell membrane ላይ የምናገኘው ሁለት type of lipid አለ። አንደኛው lipid ማን ነው? Phospholipid ብለን የምንጠራው ነው። Phospholipid ብለን የምንጠራው ነው። ሁለተኛው lipid ደግሞ ምን አይነት lipid ነው? ኮሌስትሮል ነው። ኮሌስትሮል ነው። ስለዚህ ሁለቱ የተለያዩ ናቸው ማለት ነው። Phospholipid አለ፣ ኮሌስትሮል አለ። አሁን ይሄንን እንዲህ እናምጣውና እዚህ ጋር ነው። Okay, አንድ lipid phospholipid ብለን የምንጠራው phosphate group ያለው፣ head ኡ phosphate የሆነ እና ደግሞ fat ከታች ያለው ደግሞ tail ያለው፣ tail ኡ ደግሞ fat የሆነ ሁለት component ያለው አንድ እንትን አለ ማለት phospholipid የሚባል አለ። ይሄ phospholipid ሁለት ክፍል እንዳለ ሁሉ ሁለት እንትንም ነው ያለው። ይሄኛው hydrophobic ነው፣ hydrophilic ነው፣ sorry, hydrophilic ነው። Hydrophilic ማለት water love ነው። ምክንያቱም hydro water ነው። Hydro ማለት water ነው። Philic ደግሞ philia love አይደለ? ስለዚህ love ማለት ነው። ስለዚህ water loving የሆነ head አለው። ከዛ ደግሞ tail ኡ ደግሞ fat አይደለ? Fat ና ውሃ ይስማማሉ እንዴ? አይዋደዱማ። ለዛ ነው አብሮ የማይቀላቀሉት። ስለዚህ እሱኛው ደግሞ ምንድነው? Hydrophobic ነው። Phobia ማለት ፍርሃት። ስለዚህ hydro water ነው። Phobia ደግሞ ወይ phobic ነው ማለት hating ወይም fearing ነው። ችግር የለውም እንደፈለጋችሁ ዘሩት፣ ግን ውሃ የሚጠላ የማይወድ ማለት ነው ሀሳቡ እሱ። ስለዚህ ሁለቱ component ኦች አሉ። አቀማመጡም እንደዚህ ነው ነግሬያችኋለሁ። Cross section ስንወስድ እንደዚህ ቀጥታ እንዲች ነው የወሰድነው። ስለዚህ እችን ስንወስድ ይሄኛው ከላይ የምታዩት part ይሄኛውን represent ያደርግልናል። እችኛው ከውስጠኛው የምታዩት ደግሞ part እችኛውን represent ያደርግልናል። ሳንድዊች ሆኖ ነው የሚቀመጡት። If you remember, ሁለት environment ኦች አሉ አይደለ? Inside cell እና outside cell፣ ICF እና ECF ብለን የምንጠራው። አሁን water loving የሆነው በሁለቱም እንደምታዩት ወደ ውሃ expose ወደሚሆንበት ቦታ ቀርቦ ነው የምታዩት፣ ወይም ዞሮ ነው የምታዩት። ስለዚህ ሳንድዊች ይሄኛው ምን ብለን እንጠራዋለን? Lipid bilayer ተብሎ ይጠራል። Lipid bilayer ይሆናል። ምክንያቱም ውሃ የሚነካበት part ውሃ የሚነካውን እንዳለ head ኡ ሲይዘው የሚፈሩት ደግሞ lipid ኦች መሀል መሀል ላይ ገብተው ይገኛሉ ማለት ነው። ስለዚህ ይሄኛው አንደኛው ነው። ምንድነው ዓላማው? Permeability ነው ትልቁ ሀሳቡ። Phospholipid የሆነበት ምክንያት ሊገቡ የሚችሉት ምን ብቻ ናቸው? ይሄንን ሊያልፉ የሚችሉት ማለት ነው። Pass only if ምንድን lipid soluble፣ ከዛ ውጭ አይገባም። Lipid soluble ካልሆነ በስተቀር ወደዚህ ሴል መግባት አይችልም። ስለዚህ ዓላማው እሱ ነው። ቅድም እንዳወራነው የ cell membrane permeable ነው። ምን አይነት permeable ነው ግን? Semi permeable ነው ማለት ሲያስገባ የሚያስገባው መርጦ ለይቶ ነው ማለት ነው። ስለዚህ አንደኛው የ lipid component phospholipid እንዲታየ ማለት ነው። ሁለተኛው ደግሞ ኮሌስትሮል ነው። ኮሌስትሮል ሰዎች ሲያወሩ ምን ሲሉ እንደምትሰሙት ለጤናችሁ መጥፎ ነው፣ ክፉ ነው ምናምን ምናምን የሚባል ነገር ትሰማላችሁ። እውነት ነው፣ ስህተት ነው እያልኩኝ አይደለም። ያ ግን ያኛው ኮሌስትሮል እና ይሄኛው አንድ አይደለም። ይሄኛው ኮሌስትሮል ባይኖር ኖሮ ሴል የሚባል ነገር አይኖርም። ተረዱኝ። ሴል የሚባል ነገር አይኖርም። As you can see, tightly ተጠባብቆ ነው የሚገኙት አይደለ? Phospholipid ኦቹ። ኮሌስትሮል ምንድን ነው የሚያደርገው? የሚገባው እነዚህ መሃል ነው። እሺ፣ በ head ኦቹ መካከል ይገባና ቦታ ይዛል። Okay, just take in mind እንደዚህ ነው ስራው። ሁሉም ላይ እንደዚህ ይገባል። Tightly የተቀመጡት ቦታዎች ላይ እንዲህ ራሱን ያስገባና ቦታ ይዛል ማለት ነው። አላማው ምንድነው? Rigidity ላይ ወይም fluidity ላይ ነው የሚሰራው። ልክ ለምሳሌ temperature ሲጨምርና ሲቀንስ ልዩነት ይፈጥራል። ስለዚህ as temperature increase እና as temperature decrease የራሱ የሆነ affect የሚደረግበት ነገር አለ ማለት ነው። ሲቀንስና ሲጨምር ግን አሁን እንያው። Okay, just quick question። ልክ በጣም የሚሞቅ ምናምን ነገር ሲሆን፣ በጣም የሚያቃጥል ሲሆን body ያችን ምን ማድረግ ይጀምራል? ያንን heat ማስወጣት አለበት አይደለ? ከዛ mechanism መካከል አንደኛው ምንድነው? ላብ ያለባቸዋል። ውሃ ይወጣል ማለት ነው። ከ body ያችን ውሃ እየወጣ ነው። Literally ውሃ ነው የሚወጣው። ያው ሶዲየም ነው ይኖረዋል፣ እሱ ተውት። ግን liquid እየወጣ ነው፣ fluid እየወጣ ነው። ይሄን አስቡት። ልክ እንደዛ እንደሚሆነው፣ exactly ልክ እንደዛ እንደሆነው ማለት ነው። If that happens to your cell, you die። በቃ ሌላ ምንም አማርኛ የለውም፣ አንድና ሁለት የለውም። ምክንያቱም ሴሉ collapse ያደርግና እንዳለ ያለውን ICF እንዳለ ከወጣ ራሱ በራሱ collapse ያደርግና ይጠፋል። ስለዚህ ጥቅም አልባ ይሆናል ማለት ነው። ይህንን ለመከላከል ኮሌስትሮል ጥቅሙ ያ ነው። ልክ temperature ሲጨምር body ያችን ምንድነው ሀሳቡ? Fluid ን ማስወጣት አይደለ? በዛውም እያረጠበም እያቀዘቀዘም pore ኦቹን እየከፈተ እንዲወጡ ማድረግ አላማው እሱ ነው። እዚህ ላይ ግን እንደዚህ አይደለም። ልክ ኮሌስትሮል ያኛውን ይቀይረዋል፣ reverse ያደርገዋል። Which means ካስወጣ ሁሉም ነገር እየወጣ ስለሚያልቅ rigid ያደርገዋል ማለት ነው። ስለዚህ ምን ይጨምራል? Rigidity ይጨምራል። ስለዚህ as temperature increase, the cholesterol makes the cell membrane or the plasma membrane rigid, rigid፣ በጣም ጠባቃ እንዲሆን ያደርገዋል። Rigid እንዲሆን ማለት ነው፣ እንዲጣበቅ ያደርገዋል። በተቃራኒ ደግሞ የሚበርደን ከሆነ እኛ ምንድን ነው የምናደርገው? Heat እንዲመጣ እንንቀጠቀጣለና ያ መንቀጥቀጥ heat ን ይፈጥራል። ልክ ያ heat ተፈጠረ ማለት አሁን ምን ሊሆን ነው? Tightly ሊጣበቁ ነው። ምክንያቱም heat ን conserve ማድረግ አለባቸው። Heat ን conserve ለማድረግ በጣም የሚጣበቁም ከሆነ ችግር ነው። ምክንያቱም permeability ውን በጣም ቀነሰው ማለት ነው። Even በእነዚህ ሊገቡ የሚችሉት ራሱ እንዳይገቡ ይሆናል። ስለዚህ በተቃራኒ ምን ያደርገዋል ደግሞ? ልክ temperature decrease ሲያደርግ fluid ያደርገዋል ወይም fluidity ን ይጨምራል። Fluidity ን ይጨምራል፣ increase ያደርጋል። Increase fluidity። ስለዚህ የኮሌስትሮል ስራው እዚህ ጋር ይሄ ነው ማለት ነው። Lipid ን አየን። አሁን ደግሞ ፕሮቲኖችን እናያለን። Okay፣ አራት አይነት ፕሮቲኖች አሉ። አሁን ፕሮቲን 55% ይዛል ብለናል አይደለ? ስለዚህ ከአራቱ type of መካከል ማለት ነው አንደኛው ማወቅ አለብን። በሁለት ይከፈላሉ። ከዚ ሁለቱ ደግሞ አብረው የሚገቡ ናቸው። Keep in mind ነው እንያዘው። የመጀመሪያው ፕሮቲን integral protein የምንለው ነው። Integral protein ስንል permanently ከ lipid bilayer ውስጥ የሚገባና permanently የሚቀመጥ የፕሮቲን አይነት ነው። እሺ፣ ይህ የሚቀመጥበት ዓላማ ለብዙ ምክንያት ይቀመጣል። ለምሳሌ አንደኛው adherence፣ ከሌላ ሴሎች ጋር፣ ከሌላ nutrient ኦች ጋር ምናምን ነገር adhere ያደርጋል። ሌላ ደግሞ ምን ብለናል? መግባት አይችሉም። መግባት የሚችሉት semi permeable ነው ብለናል አይደል? ስለዚህ መግባት የሚችሉት ምን አይነቶች ብቻ ናቸው? በ lipid soluble የሆኑ፣ በ lipid ሊቀልጡ የሚችሉ ብቻ ናቸው የሚገቡት። ስለዚህ ግዴታ እኮ lipid ብቻ አይደለም ያለን ውስጣችን መግባት ያለበት nutrient። ያንን እንደ ትራንስፖርት የሚያገለግለን አንደኛው method ማን ነው? ይሄኛው ነው። ምን አይነት ፕሮቲን ብለን ጠራነው? Integral። ራሱን integrate ያደርጋል ከ cell membrane ኑ ጋር ራሱን ሁሌ permanently። ይሄን ቃል እንዳትረሱ እሺ። Permanently ነው፣ በምንም መልኩ ሊቀየር አይችልም። ሁሌ integrate ያደርጋል በ lipid bilayer ውስጥ ገብቶ። ከሌላ ደግሞ ለ receptor ኦችም ደግሞ መቀመጫ ይሆናል። እዚህ ጋር ገብቶ እንዲቀመጡ ማለት ነው። ብዙ ጥቅም አለው። ከነዚህ ጥቅሞች መካከል አንደኛው ትራንስፖርት ነው፣ ሁለተኛው receptor ነው። እንደ ኢንዛይም ለኢንዛይም ማስተላለፊያም ይሆናል። ብዙ ነገሮች ይሰራል። አንደኛው integral protein ነው። ሁለተኛው ፕሮቲን ደግሞ peripheral ብለን የምንጠራው ነው። Peripheral ማለት ደግሞ ልክ ቃሉ እንደሚነግራችሁ ከላይ ማለት ነው። እዚህም ጋር ሊገቡ ይችላሉ አንዳንዴ። ግን peripheral የምንላቸው ምንድን ናቸው? ከላይ የሚገኙ ናቸው። እነዚህ ደግሞ ጥቅማቸው ምንድነው? አንደኛ signaling ወይም አንደኛው ከሌላኛው ጋር ይሄኛው እከሌ የከሌ ፕሮቲን ነው፣ ይሄ የከሌ ሴል ነው ተብሎ እንዲተዋወቁ ከሚያደርገው የፕሮቲን መካከል አንደኛው ይሄኛው ነው።
Signal ያደርጋል። ሌላ ደግሞ እንትን መቀበልም ይሆናል። ከላዩ ላይ ግን ማጣበቂያ አብዛኛው ለ signaling ነው። በ signaling ያዙት። እሺ፣ signal ማድረጊያ method ነው። አንደኛው የፕሮቲን አይነት ነው። አሁን ከነዚህ ጋር ደግሞ አብረው የሚሄዱ፣ አንዳንዴ አብረው ይሄዳሉ፣ አንዳንዴ ደግሞ በብቻቸው የሚቆሙ የፕሮቲን አይነቶች አሉ። ሶስተኛ ፕሮቲን የረሳሁት፣ አልረሳሁትም ግን እሺ ላሳያችሁና እናንተ ትፈርዳላችሁ። እዚህ ጋር የሚገኝ ፕሮቲን አለ። ይሄኛው ምን አይነት ፕሮቲን ተብሎ ይጠራል መስላችሁ? Lipid bounded protein። Okay, the reason የረሳሁት ያልኩት ምክንያቱም ጥቅም የለውም ማለት purpose ሊሆን የሚገባው ምን ነበረ? አንደኛ ይሄኛውን bilayer እንዲያልፍ ነው አይደለ? ወደ ውስጥ እንዲገባ ወይም ከውስጥ ወደ ውጭ እንዲወጣ ነው አላማው። ፕሮቲን ጥቅሙ መሆን ያለበት እሱ ነው። እዚህ ጋር ገብቶ ግን ምንም ጥቅም አይሰጥም እና rare ነው። እሺ፣ በጣም እንደ እንትን እንዳታስቡት፣ አታገኙት። ሁሉም cell membrane ላይ አይገኝም። Plus it's useless፣ rare ነው፣ በጣም rare ነው እና useless ነው። Just ግን ለማወቅ ያክል keep it in mind እንጂ it's useless። ስለዚህ እነዚህ አሁን ደግሞ ትራንስፖርት ላይ ብቻ የምናገኛቸው ሁለት የፕሮቲን አይነቶች አሉና እነሱን በደንብ ደግሞ ስለ ትራንስፖርት ስናወራ ደግሞ የምናወራቸው ይሆናል። ነገር ግን ፕሮቲኖች የምታውቋቸው እዚህ ጋር እያወራ ስለሆነ cell membrane ላይ ልታገኟቸው የምትችሏቸው ፕሮቲኖች ሁለት አይነት አሉ። አንደኛው channel protein ብለን የምንጠራው ነው። Channel protein ሲሆን እንዴት ነው? Temporary የሆነ opening ይከፍታል። Opening ከፍተውና በሚያስፈልግ ሰዓት ራሱን ይዘጋል፣ ካልሆነ ደግሞ ይከፍታል። ለዛ ነው ቻናል የተባለው። ማስገባትና ማስወጣት ነው አላማው ማለት ነው። ቅድም ብያችኋለሁ ከ integral ጋር አይገናኝም። Okay, integral permanently ራሱን enclose የሚያደርግና እዛ ውስጥ ገብቶ የሚቀር ነው። ይሄ ግን ራሱን በፈለገ ሰዓት ይከፍታል፣ ይዘጋል። ነገር ግን እውነት ነው lipid bilayer ኡን ያልፋል። አንደኛው እሱ ነው። ሁለተኛው ደግሞ carrier protein ብለን የምንጠራዋለን። Carrier protein ደግሞ ልክ እንደ አቃፊ እናት አድርጋችሁ አስቡት። እሺ፣ አሁን ለምሳሌ እዚህ ጋር carrier protein ቢሆን እና እዚህ ጋር መግባት ያለበት nutrient ቢሆን እሱን ይከትና ምን እያደረገ ይመጣል? ይከፍተዋል ይሄንን። ከዛ እንዴት ይሆናል? እንዲህ ይከበዋል ማለት ነው። ከቦ ይዘዋል፣ አብሮት ይገባል። Okay, carry ነው በቃ። ስለዚህ it carries it in፣ አብሮት ይገባና ይህንን አሳልፎት እዚህ ጋር ይለቀዋል ማለት ነው። እንዴት ያደርገዋል? እንደዚህ ቢሆን this is protein፣ ከዛ ለቀቀው፣ nutrient ኡ ገባ ማለት ነው ውስጥ። ስለዚህ ሁለት አይነት አለ። አንደኛው ይሄኛው ምን ቢሆን አሁን አለ ቻናል አለን፣ ቻናል አለን። ይሄኛውን ደግሞ carrier protein ብለን እንጠራለን። ስለዚህ ሁለቱ ትራንስፖርት ላይ የምናገኛቸው ናቸው። የትራንስፖርት አይነቶችን diffusion፣ simple diffusion፣ osmosis፣ facilitated diffusion እነዚህን የምናወራ ስለሚሆን በበለጠ ደግሞ እዛ ላይ የምናገኛቸው ይሆናል። ስለዚህ እነዚህ ፕሮቲኖች ይሆናሉ ማለት ነው። ስለዚህ አሁን ማንን ጨረስን? ፕሮቲንን ጨረስን። የመጨረሻው ካርበን አነገራችኋለሁ 5% ነው የሚይዘው። ከ either ከ lipid ጋር ይሆናል ወይም ደግሞ ከፕሮቲን ጋር ይሆናል። ከ lipid ጋር ሲሆን ምን ብለን እንጠራዋለን? Glyco ማለት ያው እንትን sugar ማለት ስለሆነ ማለት ነው። Glycolipid ይሆናል። Either ደግሞ ምን ይሆናል? Glycoprotein ይሆናል ማለት ነው። ከሁለቱ አንድ ይሆናል። Glycolipid ሲሆን ያው lipid ኡ ላይ ነው የሚቆመው። ለ signaling ስንጠቀምበት፣ glycoprotein ላይ ሲሆን ደግሞ እያንዳንዱ ፕሮቲን መለያ ይሆናል ማለት ነው። Adhere ማድረግ ይሆናል ስራው። ስለዚህ አንድ ላይ ሆነው ደግሞ ይሄ glycocalyx ተብሎ ይጠራል። Calyx ተብሎ ይጠራል። ያው ይሄ ግሉኮስ እንትን glyco አሁን እንዳወራነው sugar ማለት ነው። Calyx ደግሞ መጣበቃቸው ነው። ስለዚህ ሁለቱም በአንድ ላይ እንደዚህ አድርገን እንጠራቸዋለን። 5% ስለሚይዝ ያው ነው። ስለዚህ ዛሬ በነበረን ቆይታ ስለ plasma membrane አውርተናል። Plasma membrane የላይኛው የውጨኛው part ነው። አሁን ደግሞ በቀጣይ ቪዲዮዎችን ደግሞ ወደ ውስጥ እንገባና ሳይቶፕላዝም ላይ የምናገኛቸውን organelle ኦች ከ nucleus ጀምሮ እየቀጠልን እንሄዳለን። ስለነበር ጊዜ እናመሰግናለን። ያው ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እኛንም አግዙን፣ እንረዳዳ። ጥያቄ ካላችሁ አስተያየት ምናምን መጻፋችሁን አትርሱ። እስካሁን የነበረ አብረናችሁ የቆየሁት ቃላብ ነኝ። ሰላም።